ኢትዮጵያ ስደተኞችን በመቀበል ብቻ ሳይሆን የሚኖሩበትን ቦታ እንዲንከባከቡ በማድረግ ረገድም ትልቅ ተሞክሮ እያሳየች መሆኗን ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ገለጹ። የማክሮ ኢኮኖሚ ማሻሻያው የግሉ ዘርፍ በኢኮኖሚ ውስጥ ያለውን ሚና የሚያሳድግ ነው ሲሉ የገንዘብ ሚኒስትር አህመድ ሺዴ ገለጹ። ማሻሻያውን ተከትሎ ለግሉ ዘርፍ የተሻለ የብድር ፍሰት እንደሚኖርም ሚኒስትሩ ተናግረዋል። በሀገር ውስጥ የኮሚኒኬሽን ስርዓቱን ከማጠናከር ባለፈ የኢትዮጵያን ሀሳቦችና አቅሞች ለዓለም የማስተዋወቅ ስራ በስፋት እንደሚሰራ የመንግስት ኮሙኒኬሽን አገልግሎት አስታወቀ። ኢትዮጵያ የዓለም ንግድ ድርጅት አባል ለመሆን ላቀረበችው ጥያቄ በአጭር ጊዜ ውስጥ ምላሽ ለመስጠት እየተሰራ እንደሚገኝ የድርጅቱ የ Accession Division ዳይሬክተር ማይካ ኦሺካዋ ገለጹ። የኢትዮጵያ አየር መንገድ በቢሾፍቱ አቅራቢያ አዲስ ለሚያስገነባው ዓለም አቀፍ አየር ማረፊያ የዲዛይን ስራ ለማሰራት ዳር ከተሰኘ ኩባንያ ጋር ስምምነት ተፈራረመ።